ሰላም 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 ቤተሰብ፣ እንደምን አላችሁ? በቅድሚያ ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ አድርጌ ከልብ አመሰግናለሁ። ዛሬ ላይ gastric ulcer ወይም የጨጓራ ቁስለት የሚለውን ይዤላችሁ ቀርቤያለሁ። ስለዚህ ይህ የጨጓራ ቁስለት ምንድን ነው? መንስኤዎቹስ ምንድን ናቸው? ምልክቶቹ፣ የጨጓራ ቁስለት ከተከሰተ በኋላ ሊያሳይ የሚችለው ምልክት ምንድን ነው የሚለውን እናያለን። ሌላው differential diagnosis ኡ ወይም ደግሞ ይህ የጨጓራ ቁስለት የሚመስሉ የጤና መታወክ ምን ምን ናቸው የሚሉትንም አብረን እናያለን ማለት ነው። ምርመራውን በተመለከተና ሕክምናውን በተመለከተ እንደዚሁ ባጭሩ ይዤላችሁ ቀርቤያለሁ። ስለዚህ gastric ulcer ማለት ባጭሩ የጨጓራ ቁስለት ማለት ሲሆን ይህ የጨጓራ ቁስለት ሊከሰት የሚችለው በዋናነት የጨጓራ ግድግዳ ወይም ስስ ሽፋን በተለያዩ ምክንያቶች ሲጎዳ ሊከሰት የሚችለው ulcer የጨጓራ ቁስለት ተብሎ ይጠራል ማለት ነው። ስለዚህ በምን አማካኝነት ሊጎዳ ይችላል ብለን ካልን አንደኛው ባክቴሪያ ነው። በተለይ H. pylori የሚባል ባክቴሪያ አለ። በሱ አማካኝነት የጨጓራ ቁስለት ሊከሰት ይችላል። የተለያዩ የቫይረስ ዝርያዎች እንደዚሁ የጨጓራ ቁስለት ሊያመጡ ይችላሉ። Stress ወይም መጨናነቅ፣ medication ወይም ደግሞ መድኃኒትን ረዘም ላለ ጊዜ የሚወስዱ ሰዎች የጨጓራ ቁስለት ሊከሰትባቸው ይችላል። አልኮል የሚጠጡ ሰዎች፣ ጫት የሚቅሙ ሰዎች፣ ሲጋራ የሚያጨሱ ሰዎች እንደዚሁ የጨጓራ ቁስለት ሊከሰትባቸው ይችላል ማለት ነው። ሌላው ቅመም የበዛባቸው ምግቦችና ቅባትነት የበዛባቸው የምግብ አይነቶችም እንደዚሁ ለጨጓራ ቁስለት ሊዳርጉ ይችላሉ ማለት ነው። ስለዚህ መንስኤዎቹ እነዚህ ካየን ምልክቶቹ ምንድን ናቸው? ለምሳሌ ይህ የጨጓራ ቁስለት ከተከሰተ በኋላ ሊያሳይ የሚችለው ምልክት ምንድን ነው ካልን አንደኛው ማስገሳት፣ ቃር እና ማስፋቅ አይነት ስሜት ሊኖር ይችላል ማለት ነው። እንደዚሁ ማስመለስ፣ በተለይ ደም የቀላቀለም ሊሆን ይችላል። አንዳንድ ጊዜ ቡናማ የሆነ ቀለም ያለው ማስመለስ ሊኖር ይችላል ማለት ነው። የሆድ መነፋት ወይም ደግሞ የሆድ ቁርጠት በተለይ በላይኛው የሆዳችን ክፍል ላይ ሊታይ ይችላል ማለት ነው። ማቅለሽለሽ እና ማፋሸግ እንደዚሁ ከምልክቶቹ ናቸው ማለት ነው። አልፎ አልፎ ተቅማጥም ሊኖረው ይችላል ማለት ነው። ከዚህ በተጨማሪ ራስ ማዞር እና ድካም ወይም ደግሞ የሰውነት መዛል እንደዚሁ ምልክቶቹ ናቸው ማለት ነው። በሰውነት ውስጥ ያለው ፈሳሽ መቀነስ፣ ይህ ብቻ አይደለም፣ በሰውነታችን ውስጥ ያለው ማዕድን አብሮ የሚቀንስበት ሁኔታ ይኖራል ማለት ነው። የምግብ ፍላጎት መቀነስ፣ ከዚህ ከምግብ ፍላጎት መቀነስ ጋር ተያይዞ ክብደትም አብሮ የሚቀንስበት ሁኔታ ይኖራል ማለት ነው። ሌላው የሆድ መነጫነጭ ስሜት ወይም irritable bowel syndrome እንደዚሁ ከምልክቶቹ ናቸው ማለት ነው። እንግዲህ differential diagnosis ስንመለከት ወይም ደግሞ የጨጓራ ቁስለት የሚመስሉ የጤና መታወክ ምን ምን ናቸው ብለን ካልን አንደኛው የሐሞት ቁስለት ነው። የሐሞት ኢንፌክሽን እንደዚሁ የጨጓራ ቁስለት የሚመስል ስሜት ወይም ምልክት ያሳያል ማለት ነው። የቆሽት ቁስለት እንደዚሁ ቆሽት ወይም ደግሞ pancreatitis የሚባለው በባክቴሪያ አማካኝነት ቆሽት ስትጠቃ የሚኖረው ኢንፌክሽን ወይም inflammation እንደዚሁ የጨጓራ ቁስለት የሚመስል ስሜት አለው ማለት ነው። የአንጀት ቁስለት እንደዚሁ የጨጓራ ቁስለት የሚመስል ምልክት አለው ማለት ነው። ይህንን ካልን እንግዲህ ምርመራው ምንድን ነው ወይም ደግሞ እንዴት አድርጎ እነዚህን የህመም አይነቶች ከዚህ ከጨጓራ ቁስለት ጋር መለየት ይቻላል የሚለውን ስንመለከት በዋናነት ያው አንደኛ ከምልክቶቹ ተነስቶ ሐኪሙ በምርመራ ሊያረጋግጥ የሚችልበት parameter ወይም ሂደት አለ ማለት ነው። እንደ አስፈላጊነቱ ላብራቶሪ ሊሰራ ይችላል ማለት ነው። ይህ የጨጓራ ቁስለት የመጣው ከምንድን ነው የሚለውን ለማየት ለምሳሌ H. pylori የሚባል ምርመራ ወይም ደግሞ ባክቴሪያው አለ የለም የሚለውን ለማየት የሚሰራ ምርመራ በደም ወይም በሰገራ ሊረጋገጥ ይችላል ማለት ነው። እንደ አስፈላጊነቱ ሌሎች ምርመራዎች ይሰራሉ። አልትራሳውንድ ሊታይ ይችላል ማለት ነው። Endoscopy እንደዚሁ በ endoscopy አማካኝነት ወይም flexible tube ነው፣ በጉሮሮ ገብቶ ያኔ የቁስለቱን ደረጃና ሁኔታ ሐኪሙ ሊያረጋግጥ የሚችልበት ሂደት አለ ማለት ነው። እንግዲህ ይህንን ካልን ያኔ ሕክምናው ምን ይመስላል የሚለውን ስንመለከት በዋናነት እንግዲህ በዚህ ይህንን የጨጓራ ቁስለት ከተከሰተ በኋላ ለማስተካከል የአኗኗር ዘዴን ማስተካከል ነው ዋና ሕክምና የሚባለው። የአኗኗር ሂደትን ማስተካከል ወይም ደግሞ lifestyle modification ማስተካከል ነው የሚያስፈልገው። ስለዚህ ከዚህ ውስጥ ምንድን ነው መንስኤዎች ብለን ያልናቸውን ማስተካከል ወይም ደግሞ የጨጓራ ቁስለት ሊያመጡ ይችላሉ ብለን ያነሳናቸውን ነገሮች ማስተካከል ይጠበቃል። ለምሳሌ መጨናነቅን ማስወገድ፣ ሀሳብ፣ የስራ ጫና እንደዚህ ካለ መቀነስ እና ማስተካከል ያስፈልጋል ማለት ነው። ቅባትነት ያላቸውና ቅመም የበዛባቸው ምግቦች እንደዚሁ መቀነስ ያስፈልጋል ማለት ነው። በርበሬ የበዛበት ምግብ እንደዚሁ መቀነስ ያስፈልጋል። ቡና፣ ያው እነዚህንም ማስተካከል ያስፈልጋል ማለት ነው። መድኃኒት እንደዚሁ ከሐኪም ትዕዛዝ ውጪ መውሰድ አይጠበቅም። በተለይ ደግሞ non-steroidal anti-inflammatory drugs የሚባሉት፣ ይህ ማስታገሻ ተብለው የሚወሰዱ መድኃኒቶች በዋናነት ibuprofen፣ diclofenac የሚባሉ መድኃኒቶች አሉ። እነዚህን ከሐኪም ትዕዛዝ ውጭ መውሰድ የሚመከር አይደለም ማለት ነው። ሌላው አልኮልን የሚወስዱ ሰዎች እንደዚሁ ማስተካከል ይኖርባቸዋል። ሲጋራ እና ጫት እንደዚሁ ማስተካከል ይጠበቅባቸዋል ማለት ነው። ስለዚህ መድኃኒት የመጨረሻው አማራጭ ነው የሚሆነው ማለት ነው። በተለይ እንደ ቁስለቱ ደረጃ ሕክምናው ሊለያይ ይችላል። ምናልባትም እነዚህን አይነት ሂደቶችም ሳይከተል ቀጥታ ቁስለቱ ከተባባሰና ከፍተኛ ደረጃ ላይ ከደረሰ እንደ አስፈላጊነቱ እነዚህንም ሂደቶች ሳይከተል ሌላ intervention ወይም ደግሞ ማለት ወደ ቀዶ ጥገና ሊደረግም ይችላል ማለት ነው። ዞሮ ዞሮ ግን ምንድን ነው፣ እንደ ቁስለቱ ሁኔታና ደረጃ ሕክምናው ሊለያይ ይችላል ማለት ነው። ስለዚህ በዝቅተኛ ደረጃ ያለው ቁስለት ከሆነ እነዚህን የአኗኗር ሂደቶችን በማስተካከል ተጨማሪ መድኃኒት ሊታዘዝ ይችላል ማለት ነው። መድኃኒቶቹ ምንድን ናቸው? ያው አሲዱን የሚቀንሱ ወይም ደግሞ የአሲድ ምንጨታውን፣ በጨጓራ ላይ ያለውን የአሲድ ምንጨታ ሊቀንሱ የሚችሉና አሲዱን ደግሞ የአሲድነት ባህሪውን ሊያሳጡ የሚችሉ ወይም ደግሞ አሲዳማ የሆነውን ባህሪ ሊያሳጡ የሚችሉ ወይም ግሉል ሊያደርጉ የሚችሉ መድኃኒቶች ሊታዘዙ ይችላሉ ማለት ነው። የመጨረሻው አማራጭ እንግዲህ እንዳልኩት በዚህ የማይስተካከል ከሆነ ቀዶ ጥገና ተደርጎ የቆሰለው ክፍል ያኔ ሊወገድ ይችላል ማለት ነው። ለዛሬ ይህንን ይዤላችሁ ቀርቤያለሁ። እንግዲህ በድጋሚ በጣም አመሰግናለሁ። ቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ሰንብቱ፣ ሰላም ሁኑ